ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን የነዳጅ ማደያዎች ወደ ኤሌክትሪክ ኃይል ማደያነት ሊቀየሩ ነው። የመርካቶ ነጋዴዎች አቤቱታ እያሰሙ ይገኛሉ።
የምንዛሬ መረጃ አለን። Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን። የነዳጅና ኢነርጂ ባለስልጣን ከእንግዲህ በሁሉም የነዳጅ ማደያዎች የቴሌብር ወኪሎች እንዳይገኙ የሚል ውሳኔ አስተላልፏል። ከነሐሴ 23 2016 ዓ.ም ጀምሮ በሁሉም ነዳጅ ማደያዎች የሚገኙ የቴሌብር ተወካዮችም ሆኑ ነዳጅ ማደያው በራሱ ያስቀመጣቸው የቴሌብር ወኪሎች እንዲነሱ የሚል ጥብቅ ማሳሰቢያ ነው የሰጠው። ሆኖም ይህ እስካሁን ተፈጻሚ አልነበረም። ባለስልጣኑ የቴሌብር ወኪሎች ከነዳጅ ማደያዎች እንዲነሱ ያሳሰበው የአገልግሎቱ ተጠቃሚዎች ስለ ክፍያው አሰራር በበቂ ሁኔታ ግንዛቤ አግኝተዋል ብሎ ስላመነበት እንደሆነም አሳውቋል። የነዳጅ ግብይቱ ከጥሬ ገንዘብ ወደ ዲጂታል ግብይት የተቀየረው ከመጋቢት 2015 ዓ.ም ጀምሮ ነበር። የትራንስፖርትና ሎጂስቲክስ ሚኒስቴር የኤሌክትሪክ ተሽከርካሪ አስመጪዎችና የኤሌክትሪክ ተሽከርካሪ መገጣጠሚያ ድርጅቶች ስራ ከመጀመራቸው አስቀድሞ የባትሪ መሙያ ጣቢያዎችን እንዲያዘጋጁ መመሪያ ተሰጥቷል። ሚኒስቴሩ በአሁኑ ወቅት ከ400 በላይ የሚሆኑ ኩባንያዎች በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ ሀገር ውስጥ በማስገባትና በማከፋፈል ላይ እንደሚገኙም አስታውቋል። የአዲስ አበባ ከተማ ትራንስፖርት ቢሮ በበኩሉ በሁለተኛው የመንገድ ኮሪደር ልማት በተሰሩ የተሽከርካሪ ማቆሚያ ቦታዎች የኃይል መሙያ ጣቢያዎች እንዲገነቡ እያሰበበት እንደሆነም አሳውቋል። በከተማዋ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተካሄደ እንደሆነም ተጠቅሷል። መንግስት በተቋም ደረጃ በመንገዶች ግራና ቀኝ የኤሌክትሪክ ተሽከርካሪ ኃይል መሙያ ማሽን መትከል የሚፈልጉ አካላት ከነዳጅና ኤነርጂ ባለስልጣን ፈቃድ እንዲወስዱም የሚፈቅድ መመሪያ ማዘጋጀቱ ተሰምቷል። የመርካቶ ነጋዴዎች የተጠየቁትን ከፍተኛ ታክስ ቢከፍሉም ቦታቸው እንደሚወሰድባቸው እንደተነገራቸው ተሰማ። በመርካቶ ከጣና ሕንፃ ጎን በንግድ ስራ የሚተዳደሩ ነጋዴዎች ከዚህ ቀደም ራሳቸው ቦታው ላይ እንደሚያለሙ ተነግሯቸውና ተደራጅተው እየተንቀሳቀሱ ባሉበት ወቅት ነው ደብዳቤ ደርሷቸዋል የተባለው። ደብዳቤው በአዲስ አበባ መስተዳደር የመሬት ልማት ጽሕፈት ቤት የተጻፈ ሲሆን ስፋታቸው 3984 እና 14466 ካሬ ሜትር የሆኑ እነዚህ መሬቶች ለመንግስታዊ የፌዴራል ቤቶች ኮርፖሬሽን ተላልፈው እንዲሰጡ የከተማው ካቢኔ መወሰኑን ይገልጻል። የሚገርመው ነገር ከዚህ ቀደም ከነበረው ጋር ሲነጻጸር ከፍተኛ የሆነ ግብር እንድንከፍል ተደርገንና ፈቃድ አድሰን እፎይ ስንል ይህ መሆኑ አስገርሞናል ብለዋል። ነጋዴዎች ውሳኔውን እንደማይቀበሉት ገልጸው ፍትህ እንደሚሹም አሳውቀዋል። 107,000 ሜትሪክ ቶን የአፈር ማዳበሪያ ጅቡቲ ወደብ ላይ እንደሚገኝ ተገልጿል። የባህር ትራንስፖርትና ሎጂስቲክ ቢሮ ነው ይሄንን ያሳወቀው። ለ2017-18 የምርት ዘመንም የአፈር ማዳበሪያ ማጓጓዝ ስራ እየተከናወነ እንደሆነ ተገልጿል። እስካሁን በስድስት መርከቦች 313,000 ሜትሪክ ቶን የአፈር ማዳበሪያ ጅቡቲ መድረሱ ተነግሯል። ወደብ ከደረሰው ማዳበሪያ ውስጥ 206,000 ሜትሪክ ቶን ወደ ሀገሩ እንደገባ ሲገለጽ፣ በተጨማሪ ጅቡቲ ወደብ ላይ 106,992 ሜትሪክ ቶን አፈር ማዳበሪያ መኖሩ ነው የተነገረው። ወደብ የደረሰው የአፈር ማዳበሪያ ተሽከርካሪዎችንና ባቡርን በመጠቀም በፍጥነት ወደ ሀገር ውስጥ እንዲገባ እየተደረገ መሆኑም ተጠቅሷል። ከዚህ መካከልም 27,930 ሜትሪክ ቶን በባቡር እንዲሁም 178,314 ሜትሪክ ቶን በከባድ ተሽከርካሪዎች ከ150 በላይ ወደ ሆኑ የሀገር ውስጥ መዳረሻዎች መጓጓዛቸው ነው የተነገረው።
ልክ እንደ ምግብና አልባሳት ሁሉ መጠለያም ለሰው ልጅ መሰረታዊ ጉዳይ ነው። በኢትዮጵያ ግን መጠለያ ወይንም ቤት የከፍተኛ ስኬት ወይንም የሀብት ደረጃን ማሳያ ነው ተብሏል። በዚህ ወቅት እገሌ እኮ ቤት አለው መባል የሀብት መገለጫ፣ የስኬት መለኪያ እስከ መሆንም ደርሷል። የከተማና መሰረተ ልማት ሚኒስቴር እንደሚለው ደግሞ በኢትዮጵያ አሁን ካሉት ቤቶች 74 በመቶዎቹ ከደረጃ በታች ወይንም ለኑሮ የማይመቹ መሆናቸውን ይገልጻል። ቢያንስ ያለፉትን 2ና 3 ዓመታትን ጨምሮ በ10 ዓመታት ውስጥ 4 ሚሊዮን የሚጠጉ ቤቶችን መገንባት እንዳለባቸውም ይጠቁማል። እንደ እቅዱና እንደተባለውም 4.4 ሚሊዮን ቤቶች ቢገነቡም የቤት ፍላጎቱን መሸፈን የሚቻለው 80% ብቻ ነው። እነዚህ 80% የሚሆኑ ቤቶችንም ማን ይገንባቸው የሚል ጥያቄ ይነሳል። 3.5 ሚሊዮን ቤቶችን የግሉ ዘርፍ እንዲገነባ ይፈለጋል። በቤት ግንባታ ዘርፍ ዋና ዋና ከሚባሉ ችግሮች መካከል መሬትና ገንዘብ ቀዳሚዎቹ ናቸው። መሬቱ ከየት ይመጣል? ገንዘቡንስ ማን ይሰጣል? ሲሉ ብዙዎች ይጠይቃሉ። መንግስት በ10 90፣ 20 80 እና 40 60 ቤቶችን እየገነባ ለህብረተሰቡ ያድል እንደነበር የሚታወስ ነው። ይሄ ነገር ይቁም ይቀጥል እስካሁን የሚታወቅ ነገር የለም። ኦቪድ ሪል ስቴት ጋር በመተባበር ግን በርካታ ቤቶችን ለመገንባት እንቅስቃሴ እያደረግኩ ነው ማለቱ የሚታወስ ነው።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።